የደቡብ ክልል አርብቶ አደር ጉዳዮች ቢሮ በቀረበው የ2014 በጀት ዓመት የግማሽ አፈጻጸም ሪፖርትን መነሻ በማድረግ ለቀረቡ ጥያቄዎች ምላሽ ተሰጥቷል። ለአርብቶ አደር ሕልውና የሆነው መኖና ውሃ ላይ የተነሳው ደግሞ ቀዳሚው ነበር።
ጉዳይ ሆኖ የሚመጣው ውሃ ነው። እዛ ግጦሽና ውሃ ነው። መኖና ውሃ በጣም ቁልፍ ነው ለአርብቶ አደሩ። Sensitive ናቸው። የእንስሳቱን ሕይወት የሚቀይሩ ሌላው ላይ ላያደምጥ ይችላል የበለጠ እና እነዚህ የሚቀመጡ ግንባታዎች ላይ አንድ እሱ ነው። ሁለተኛ ባልተሳኩ ስራዎች ምን አሰባችሁ የሚለው።
መስኖዎች ያው ከመንደር ማሰባሰብ ጋር ተያይዞ ከ2004 በፊትም በኋላም የተሰሩ ትላልቅ ስራዎች አሉ። የቁመም በተመሳሳይ ሁኔታ ትልቁ failure የቀድሞ failure ያው ከጥናት ጋር የሚያያዝ ችግር ነው። ጥናትና ዲዛይን ጋር የሚያያዝ ችግር ነው። እንግዲህ ጥናት የሚያጠናው ባለሙያ ለዚህ አካባቢ ይሄ ዲዛይን ነው የሚያስፈልገው ብሎ ከወሰነ ኮንትራክተሩ ያንን ወስዶ መገንባት ነው። አሁን ባለን መረጃ በወቅቱ fail ያደርጋል፣ ኮንትራክተሮቹ ደብዳቤ እያስገቡ feasible አይሆንም እየተባለ ይሰራ ተብሎ ተገፍቶ ነው። ሌላም ችግሮች ውስጥ ይኖራሉ። በአንድ ኮንትራክተር ብቻም አይደለም። የቀደመው ለመጠየቅ ያለበት አካል ካለ መጠየቅ አለበት። እሱ ስርዓቱን ጠብቆ የሚሄደው እንደተጠበቀ ሆኖ ላይ ያለውን ስራ በየቀኑ የሚከታተል አካል መኖሩን ከባለፈው የሚለየው በዚህ እንደሆነ።
በበጀት ዓመቱ ከተያዘው 702 የአርብቶና ከፊል አርብቶ አደር ቤተሰብ ኃላፊዎች በመንደር የማሰባሰብ እቅድ ይጠቀሳል። በዚህም ላይ ለተነሳው ጥያቄ ምላሽ ተሰጥቷል።
የመንደር ማሰባሰብ ተግባር በደቡብ ኦሞ launch ሲደረግ እነሱ መንደር ማሰባሰብ እነሱ ጋር አልነበረም። ባለፈው 2013 2012 ጀምሮ ነው የገባ ነው ማለ ላይ።
የመንደር ማሰባሰቡ የታቀደባቸው አካባቢዎች አሉ። ከእቅድ አኳያ ግን fail ያደረገበት ምክንያት የኛ አስፈጻሚው አካባቢ በአግባቡ ያልነውን ነገር መሬት ላይ ማድረግ ባለመቻላችን የተፈጠረ ችግር እንደሆነ በቀጣይም አሁንም በተደራጀ ሁኔታ መሆን መቻል አለበት። እያንዳንዱ መንደር ማሰባሰብ ጋር ምን ጉድለት እንዳለ አሁን ዳሰነች ራተ ላይ ውሃ የለም። አርብቶ አደሩን ለምን አልተሰባሰብክም ለማለት ማሟላት ያለብን ነገሮችን ማሟላት ስላለብን እንደተባለው የሚመለከተው አስፈጻሚው ነው።
ከድጋፍ አንጻር ለተነሱ ጥያቄዎች ምላሽ የሰጡት አቶ ከበደ ሳህሌ ለአርብቶ አደሩ ጥቅም ከታሰበ ሊሟላ የሚገባው ነገር መሟላት አለበት ብለዋል።
አሁን አፋርና ሶማሌን ሌሎች ኦሮሚያ ክልል ውስጥም ያሉት በፌዴራል ቀጥታ ነው የተደገፉት። የኛ ግን ለየት የሚያደርገው ለክልሉ ነው ተሰጥቶ ክልሉ ነው እየደገፈ የነበረውና ትንሽ የፌዴራል ድጋፍም አካባቢ ያሉ ጉዳዮች ሌሎች አርብቶ አደሮች የተደገፉበት አግባብ ሙሉ ፓኬጅ አርብቶ አደሩ ይጠቀማል ካልን ውሃ ሊኖር ይገባል፣ ትምህርት ቤት ሊኖር ይገባል፣ ጤና ተቋም ሊኖር ይገባል።
አርብቶ አደር አካባቢ ባሉ ችግሮች ዙሪያ ውይይት በማድረግ ለመፍታት የተሄደበት ርቀት በቂ ያለመሆኑ የተነሳ ሲሆን የክልሉ ምክር ቤት የግብርና ገጠር ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ግዛቸው ዋሌራ በምክር ቤቱ የሚደረጉ ጥረቶች እንደሚቀጥሉ አንስተዋል።
የተለያዩ አገልግሎቶችን ተደራሽ ለማድረግ ለምሳሌ እንደ hostel፣ ሌሎች boarding school ብላችሁ ያላችሁት ሌሎች intervention ስራዎችን በመስራት የዛን አካባቢ ማህበረሰብ ተጠቃሚነትን ለማረጋገጥ የሚሰሩ ስራዎች እጅግ በጣም ሰፊ ናቸው። የመኖ ልማቱንም አይተናል፣ የሙዝ ልማቱንም አይተናል፣ የመስኖ ሁኔታንም አይተናል። በተለይ አርብቶ አደር ስናገር ህዝብ ይስማው፣ ሚዲያ ይህንን ነገር ያቅርብ የሚል ሀሳብን ጭምር ስለነበረን እዛ አካባቢ ነበርና የያዝነው። ስለዚህ ለምክር ቤትም በሚመጥን ሁኔታ ለአስፈጻሚም ደግሞ መቅረብ ያለባቸውን ጉዳዮች አስፈጻሚ ትኩረት እንዲሰጥ ለማድረግ የራሳችንን ጥረት እናደርጋለን።